ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራሙ ኸሚሴን በሱና ይሰኛል። ከአንድ መንዙማ በኋላ ተመልሰን መጥተናል። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ ያው እንግዳችን ሼክ መሐመድ ዑስማን ናቸው። ሼክ መሐመድ ዑስማን ደግሞ በትዳር በሚለው ወይም ደግሞ ኒካህ በሚለው ፕሮግራማቸው አሱና ቲቪ ላይ እናውቃቸዋለን። ስለዚህ ዛሬ የኸሚስ እንግዳችን ከስቱዲዮ ውስጥ ማለት ነው። ያው እንደሚታወቀው የኸሚስ እንግዳ ከስቱዲዮ ውጭ አንዳንዴ፣ ከስቱዲዮ ውስጥ ደግሞ አንዳንዴ እናደርጋለን ማለት ነው። ስለዚህ የዛሬ የኸሚስ እንግዳ ፕሮግራማችን እዚሁ ስቱዲዮ ውስጥ ይሆናል ማለት ነው። ሁሉንም እዚህ እኛ ጋር ከሆናችሁ በፕሮግራማችን ብዙ ቁም ነገሮችን ትወስዳላችሁ ብለን እናስባለን። አብራችሁ ነው። እንግዲህ ሸኾቹ አሁን ያለንበት የረመዳንን ልንቀበል ያው ቀናቶች ብቻ ናቸው የቀሩ እና እንደው አንድ ሙእሚን የሆነ ሰው ረመዳንን አይደለም እንደዚህ በራፍ ላይ ደጃፋችን ላይ ቀርቦ አይደለም እና እንደው በምን አይነት አህዋል ብንቀበለው ጥሩ ነው ብላችሁ ታስባላችሁ?
ሱብሃነላህ። ረመዳን ገኒዩን አን ሸርሕ የሚባል ቀድር እኮ ነው። ረመዳን የሚባለው ወር ረመዳን እንደዚህ ነው ተብሎ ሊነገርለት እንኳን የማያስፈልገው ወር ነው ረመዳን ይላሉ አንዳንድ ዑለማዎች። መን ሚነል ሙስሊሚን ላ ያዕሪፉ ፈድለ ወቀድረ ረመዳን፣ የትኛው ሙስሊም ነው ሐታ ወለው ካነ ፊ ጀህሊን ዐሚቅ፣ ያኒ ሐታ በዒድ እንኳን ከእውቀት እንኳን ቢሆን የረመዳንን ፈድል የረመዳንን ትልቅነት የማያውቅ ሙስሊም አለ ለማለት ይከብዳል፣ ያዳግታል። እናያለን ያን ስንትን ሰው ሶላት ስገድ ብለኸው የማይሰግደውን ሰው በረመዳን ግን ሳትለው ካንተ ቀድሞ ፊት ይገኛል አይደል? በረመዳን ወር هذا من بركاته ከረመዳን በረካ ነው። ረመዳን ሰይዱ ሽሁር ወኸይሩ ሽሁር፣ ከወራቶች ሁሉ ኸይር የሆነ ወር፣ ከወራቶች ሁሉ በላጩ ወር ረመዳን ነው። አላሁ ስብሓነሁ ወተዓላ በቁርአንም የጠቀሰው የሆነ ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ቁርአን የወረደበት የሆነ ወር ነው እና ይህ ወር ተነግሮለት የሚያልቅ የሆነ ወር አይደለም። ፊህ ለይለቱል ቀድር፣ ለይለቱል ቀድር ያለበት ወር ነው። ይህንን ወር ስናስብ አላሁ ስብሓነሁ ወተዓላ ኸይራቶችን በአጠቃላይ ልናገኝበት የምንችልበት ወር መሆኑን ማወቅ አለብን። ለዚህ ነው ይባላል ዓብደላህ ብኑ ዓባስ ረዲየላሁ አንሁ በረመዳን ወር ብቻ ነበር ፉቃሃዎችን ያወጡ ነበር አሉ። ፊ ሸህሪ ረመዳን በአንድ ወር ፈቂህ ማውጣት ማለት እንደዚህ እንደኛ ትንሽ እውቀት ወይንም ሹጃዓን ሚንሃጅን መቅራት ብቻ ሳይሆን ካነ ዩኸርጁ ልፉቀሃ ፈቂህ አለ ስሚሂ፣ እንደ ስሙ ፈቂህ የተባለውን ሰው ያወጡት ነበር። ፈቂህ የሚለውን ስያሜ የሚሰጡት ዑለማዎች በዛን ዘመን ጥልቅ የሆነ የፍቂህ እውቀት ያለውን ሰው ነው። ይህ ሁሉ ቢበረከት ረመዳን ነው እንጂ 4 ዓመት፣ 5 ዓመት፣ 6 ዓመትና ከዛ በላይ እንኳን ተቀርቶ ፈቂህ የማይደረስበት ዘመን ላይ ነው ያለ ነው እኛ። እና ይህን ረመዳንን ስናስብ በዚህ ሁኔታ ሆነን ቢያገኘን ረመዳን ወይንም ይህንን ወር ብናገኝ ኸይር አይሆንም ለኛ። ጥሩ የሚሆነው የንበጊ አን ነኩነ ፊ አሕሰን አልአሕዋል። ረመዳን በሚባልበት ሰዓት ይህ ረመዳን የሚባለው ወር ምንን ይጠብቃል ከኛ? የንበጊ አን የኩነ አልሙእሚን በዚህ ወር ኸይርን ብቻ የምከስብበት ወር ነው ብሎ ሊያስብ ይገባል። ከወንጀል በአጠቃላይ ተውባ ሊያረግ ሊጸጸት ይገባል። ከዚህ በፊት የሰራቸው ወንጀሎች ካሉ ከነዛ ወንጀሎች ተውባ ማድረግ አለበት። አላሁ ስብሓነሁ ወተዓላ ተውባ ተቀባይ የሆነ ጌታ ነው። አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ፣ ከወንጀሉ ተውባ ያደረገ ሰው ወንጀል እንደሌለበት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ረመዳን ደግሞ ሸህሩ ረሕማ ነው፣ ሸህሩ ረሕማ ነው፣ ሸህሩል መግፊራ ነው፣ ወዒጥቁ ሚነ ናር፣ እነዚህ ሁሉ የተሰባሰቡበት ወር ነው። ይህ ወር ከመምጣቱ በፊት ይህ ወር ምን አይነት ወር ነው ብለን ማሰብ አለብን ማለት ነው። ይህንን ልል የፈለኩበት ምክንያት ምንድን ነው? ማለትም ረመዳን በሚባልበት ሰዓት حتى لا نفكر كيف يسمن الواحد في رمضان፣ እንዴት መወፈር አለበት በረመዳን ላይ፣ ምን አይነት ምግብ መብላት አለበት፣ እንዴት አድርጊ። አብዛኛዎች ረመዳን እየመጣ ነው፣ ቅቤው የታለ፣ ስጋው የታለ፣ ምን አይነት ሾርባ ነው መሆን ያለበት፣ ምን አይነት ምግብ ነው መሰራት ያለበት። ልጆችን ከጠየካቸው ረመዳንን በምንድን ነው የምታስታውሱት ካልካቸው አባዬ ሳምቡሳ አለ፣ ብስኩት አለ፣ ብርቱ። ይህን አይደለም ለልጆች ማውረስ ያለብን። ረመዳን ሸህሩ ዙህዲ ወልዒባዳ፣ አላሁ ተዓላ ይወፍቀንና በሐበሻ ላይም የሚሰሩበት ዑለማዎች አሉ፣ እንሰማለን። ሸኽ ወዴ ሲባል ሰምተን እናውቅ ይሆናል። ትልልቅ ደረሶችን ያወጡ ሸኽ ናቸው፣ የነሕው ዓሊም ናቸው። አላህ ይጠብቅልን፣ አሁንም አላህ ያቆይልን። እኒህ ሸኽ ወዴ ብዙ ደረሶች አሏቸው። ቦታቸው የነሕው ቦታ ነው። ላኪን አደቡ ከአነሁ ዩቅረኡ ፊህ ልሐዲስ አው አክሰሩ ሚን ዛሊክ። ነሕው እየቀሩ ቋንቋ እየተማሩ ያለው አደብ ያለው ስነ ስርዓት የተለየ ነው። በረመዳን ወር ሁሉም ደረሶቻቸው በአጠቃላይ ይመጣሉ። ያወጧቸው ያስመረቋቸው፣ እነዛም የተለያዩ ደረሶች አሏቸው። 100 200 ደረሶች ይኖራቸዋል። በዚህ ወር ግን እነዚህን ሁሉ ጥለው ነው የሚመጡት ከሸኻቸው ጋር ያንን ለማሳለፍ ማለት ነው። ታዲያ የሚበላው የሚፈጠረው በስጋ አይደለም፣ በንፍሮ ነበር ይላሉ። ሱብሃንአላህ፣ ሰሑን የሚያስሩት ኢፍጣር የሚያረጉት በንፍሮ ነበር። ሸህሩ ረመዳን የበለጠ በዒባዳ ላይ የነበረን ጉድለት የምንሞላበት ወር ነው። ሸህሩል ቁርአን፣ ቁርአንን በመቅራት የምናሳልፍበት ወር፣ ሸህሩ ዚክር፣ ዚክር በማለት የተለያዩ ቀዷ ካለብን ቀዷዎችን የምናወጣበት ወር፣ ገንዘብ ካለን ሰደቃ የምናወጣበት ወር። ለዚህ ነው ራሳችንን ማዘጋጀት ያለብን። በረመዳን ምን አይነት ኸይራቶችን መስራት አለብኝ፣ ምን አይነት መልካም ነገራቶችን ልፈጽም እችላለሁ እንጂ በረመዳን ለቤተሰቦቼ ምን አይነት ምግብ ማቅረብ አለብኝ፣ ምን አይነት ልብስ ነው ማልበስ ያለብኝ፣ ወይንስ ምን አይነት እንዴት ነው የማሳልፈው ረመዳንን፣ ምን ያህል ሰዓት ነው የምተኛው? ይህን አይደለም ማሰብ ያለብን። እንዴት አድርጌ ተኝቼ ነው ያን ሁሉ ጾም የማሳልፈው? ላ الصيام በነገራችን ላይ ጾም የሚባለው ነገር حتى للصحة ለጤንነት ሳይቀር ተስማሚ ነው። حتى الأطباء ينصحون بذلك፣ እነዚህ አጢባ የሚባሉት ሳይቀር ይመክራሉ። አላሁ ተዓላ ሁላችንንም ወንጀላችንን አላህ ይማርልን። በረመዳንም ረመዳንንም የምናገኝ አላህ አድርገን። ሱብሃንአላህ፣ እኛ በሻዕባን ወር ነው ያለነው አሁን። ይሄ ሻዕባን ወርም የተባረከ የሆነ ወር ነው።
አዎ እንግዲህ ያው ሻዕባን አሁን እንዳላችሁት ሻዕባን ወር ላይ ነው ያለነው። ሻዕባንም ሊያልቅ ወደ መጨረሻው ላይ እየደረስን ነው ያለነው እና እንግዲህ አገራችን ላይ ለየት ያለ ድባብ አለው የረመዳን አከባበር መሆን ያለበትም ነገር አለ። በተጓዳኝ እንደው ትምህርት ለመማር ያኒ ኢልመዲንን ለመማር ወደ ውጭም ወጥተው ነበርና ወደ ቤይሩት ወጥተው ነበርና እንደው ከአገር ውስጥና ከውጭ ላይ ያለው ረመዳንን ለመቀበል ያለው ድባብ ምን ይመስል ነበር? የሁለቱን አቆራኝተው ገለጻ ቢያደርጉልን እና እንደዚህ መሆን አለበት የምትሉትን ነገር ካለ አያይዘው።
ያው ማሻአላህ ሁለቱም የራሱ የሆነ የተለያዩ ጀዎች እንቅስቃሴዎች አሏቸው። ሐበሻ ላይ ያሉ፣ በውጭ ዓለም ላይ ያሉ ነገራቶች አሉ። እኒህ ሁለቶች ነገራቶች ባንድ ቢሆኑ ደግሞ የበለጠ ያምራሉ እላለሁኝ። እንደ ሐበሻ የታወቀ ነው። ሰውየው ሌሊት ላይ ሐሪማዎች ላይ ከተመለከትን ቁርአን ይቀራል፣ ተውሂድ የሚቀራበትም ወር ነው። በተለየ መልኩ ተውሂድ ይቀራል። አልሐምዱሊላህ አሁን የፊቅህ ሐሪማ እንዳለ ሁሉ ብዙ ሐሪማዎች ተከፍተዋል። መራኪዞች የተውሂድም ተከፍተዋል አይደለም? ልክ ሐሪማዎች ናቸው እነዚህም መራኪዞችም ሐሪማዎች ናቸው። እኒህ ሼኽ ወዴ ዚያራ ስናደርግላቸው የመርከዝ ስለ መርከዝ ስናወራቸው እንዲህ ያሉን በቅርቡ ነው። አና ማዕኩም ቢሩሒ ወዛቲ አሉ። እኔ ከእናንተ ጋር በሩሒም በዛቲም አብሬያችሁ ነኝ ይላሉ። ሼኽ ወዴ ወረዓቸው የታወቀ ነው፣ የማያውቃቸው የለም። እናም በውጭ ዓለም ካየነው በረመዳን ላይ እኛ ዲራሳ ይኖረናል፣ የራሳችን ትምህርት ይኖራል፣ ፊቅህ ሁሉም ይቀራል፣ ፈተናም ጊዜ ይኖራል። የበለጠ ዒባዳ ስለሆነ ያን ዒባዳንም እናሳልፍበታለን በዛ ወር። በይነ ልዓስሪ ወልመግሪብ፣ ከዓስር እስከ መግሪብ በየመሳጅዶቹ ኪታቦች ይቀራሉ። ያ ጀው በጣም ደስ የሚል ጀው ነው። እየመጡ ሴቶችም ለብቻቸው ወንዶችም ለብቻቸው ሆነው ያንን ቂራአት ይቀራሉ እስከ መግሪብ ድረስ። ከዛም በኋላ ጥያቄና መልሶች ይኖራሉ። ሁሌ ረመዳን ከመግባቱ አንድ ቀን ሲቀረው ወይንም እንደገባ የመጀመሪያው ቀንና ሁለተኛው ቀን ላይ እንዴት መጾም እንዳለባቸው ይማራሉ። ሁሌ ይህ ይሰጣል። አሕካሙ ስያም፣ የስያም የጾም ህግጋቶች፣ ይህም መኖር አለበት ግድ ነውና አብዛኞች ይጾማሉ፣ ግን ጾምን የሚያበላሹ ነገራቶችን ባለማወቅ ምክንያት ይሰሯቸዋል። ላቡድ አልዕልም ላቡደ ሚንሁ። አንድ ሰው ኢዛ አራደ አን የድኹለ ፊ ሸይእ ላቡደ አን ያዕለመ፣ ማወቅ አለበትና የሚገባበትን ጀቡ የተለየ ነው ረመዷን ላይ፣ እንደ ውጭ ዓለም ይህ ነው። በሀገራችን ደግሞ ሁላችንም የምናውቀው ነው። ቂራአትም ይቀራል፣ አውራዶች አሉ፣ ዚክሮች አሉ። ሚማ ዩረቂቁ ልቁሉብ፣ ልባችንን የበለጠ ተርቂቅ የሚያደርገው የበለጠ አላሁ ተዓላን እንድንፈራ የሚያግዙ የሆኑ ዚክሮች አሉ። በዚህ መልኩ ነው ረመዳን የሚያልፈው። ያኒ ሀዘ ሸህር ወ ሸህሩ ልገኒማ፣ በዚህ ወር ያልተጠቀመ የክፊህ ሌላው ፈድል ቀርቶ ይላሉ ስለ ረመዳን፣ የክፊህ አነ ፊህ ለይለቱል ቀድር፣ ለይለቱል ቀድር መኖሩ ብቻ ይበቃል አሉ። ፊ ለይለቲል ቀድር ይላሉ እኮ ዑለማዎች፣ በሐዲስ ወርዶ አለ። ኢዛ ጠለዐ አልፈጅር፣ ፈጅር ከወጣ በለይለቱል ቀድር ላይ ኢዛ ጠለዐ አልፈጅሩ ሚን ለይለቲል ቀድር፣ የለይለተል ቀድር ፈጅር ሲወጣ ጅብሪል ይጣራል አሉ። ዩናዲ አልመላኢካ፣ መላኢካዎችን ጅብሪል ይጠራቸዋል። አራሒል አራሒል ይባላሉ። እንመለስ እንሂድ ይላቸዋል አሉ ጅብሪል። የዚህን ጊዜ መላኢካዎች ይላሉ ለጅብሪል ባረከላሁ ፊኩም፣ የቁሉነ ያ ጅብሪል ማዛ ሰነዐ አላሁ ቢልሙስሊሚነ ፊ ሀዚህ ለይላ፣ ጅብሪል ሆይ በዚች ሌሊት አላሁ ስብሓነሁ ወተዓላ በሙስሊሞች ላይ ምንን አደረገ በማለት መላኢካዎች ይጠይቃሉ ጅብሪልን። ጅብሪልም ይላቸዋል إن الله تعالى نظر إليهم برحمته وعفى عنهم وغفر لهم إلا أربعة أنفار። አላሁ ስብሓነሁ ወተዓላ በዚች ሌሊት ሙእሚኖችን በረሕመቱ በረሕመት አይኑ አላሁ ተዓላ ያያቸዋል፣ በዝነቱ አላሁ ተዓላ ያያቸዋል፣ ወንጀላቸውን ይምርላቸዋል፣ እዝነቱን የአላሁ ተዓላን ያገኛሉ። አራት ሰዎች ሲቀሩ እነዚህ አራቶች እነማን ናቸው? ሙድሚኑል ኸምር፣ ኸምርን የሚጠጣ ኸምር ላይ የሚያዘወትር የሆነ ሰው፣ ወዓቁን ሊዋሊደይህ፣ ይህም የእናትና አባት ሐቅ ምን ያህል ከባድ እንደሆነ እንረዳለን። የእናትና አባት ሐቁን የማይጠብቅ የሆነ የሚዞልም፣ ይሄ በጣም በዝቷል በዘመናችን ላይ። ስንቱ ነው ተኝቶ እናቱን ውሃ አምጪልኝ የሚለው፣ ምግብሽ አይጣፍጥም የሚለው። አላህ ይጠብቀንና ማለት ነው። ይሄ በነገራችን ላይ ሹክር የሚባለው ነገር በዘመናችን ቀንሷል። ሐታ ጥሩ እያደረገ ጥሩ እንዳላደረገ የሚታይበት ዘመን ላይ ነው ያለነው። ሚስት ባሏን 100 ኪሎ ግዛልኝ ብላ ካዘዘችው 200 ኪሎ አድርጎ ከገዛው ለምን ይሄን ገዛህልኝ ለምን ጨመርክ የሚባልበት ዘመን ላይ ደርሰናል። ባልም እንደዚሁ በተቃራኒ ሚስት የሰራችውን ከማመስገን ጨው አንሶታል፣ ያህ አንሶታል እያለ ልጆች ማንን አይተው እሺ፣ ሚስትም ባልን ሽኩር አላደረገችም፣ ባልም ሚስቱን ሽኩር አላደረገም፣ አላመሰገነም። መን ለም የሽኩር الناس ለም የሽኩር ላህ። ይህ ነው ለም የሽኩር ረባህ፣ አላሁ ስብሓነሁ ወተዓላን ያመሰገነ አይሆንም። በዚህ መልኩ ነው እንግዲህ ሸህ ይሄ ሐዲስ ይሄ ነው። አራት ሰዎች ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም ዓቁን ሊዋሊደይህ ወቃጢዑ ረሒም፣ እንደዚሁም ዝምድናን የሚቆርጥና ወሙሻሒን ከሰዎች ጋር ሙሻሐና ያለበት ኩርፊያ የሚባለው ነገር ጎሚ የሚባለው ነገር ይህንን ወር የያዘ ነው። ይሄ ወር የሚባለው ይችን ቀን የያዘ ታላቅ ወር ነው። እንኳን ሌሎች ኸይራቶች በየቀኑ የሚፈሱት ረሕመቶች በረካዎች ይቅርና ማለት ነው። አላሁ ተዓላ ተጠቃሚዎች አላህ ያድርገን። የሐቂቃ አላህ ተጠቃሚዎች አላህ ያድርገን።
አሚን። ማሻአላህ።
ተመልካቾቻችን እንግዲህ እንደዚህ እንደዛ እያለ ፕሮግራማችን የሚቀጥል ይሆናል። ሼክ መሐመድ ጋር ከአፍታ ቆይታ በኋላ እንመለሳለን።
አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ፣ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።